አንድ የፕሮቴስታንት መዝሙር የሚዘመርበት አዳራሽ ውስጥ ዳንኤል ክብረት የታየበት ቪዲዮ ሚዲያ ላይ ሲቀባበሉት ቆይተዋል። ዳንኤል ክብረት ፕሮቴስታንት ሆነ ወይስ ምንድነው ነገሩ? መረጃ ይዤ መጥቻለሁ። ትዳር የምትፈልጉ ቤተሰቦች መጸለይ ብቻ ሳይሆን ወጥታችሁ ፈለግ ፈለግ አድርጉ ይሉናል አባታችን። ይህንን መረጃ የምንመለከት ይሆናል። የመናፍቃን ጠበቃ የሆነው ትዝታው ታቦት እንጨት መሆኑ ዛሬም ድረስ ገርሞታል። ርዕሰ ሊቃውንት አባ ገብረ ኪዳን አፉን አዘግተውልናል። ይህንም እንመለከታለን። ስለ ዘፈን ኃጢአትነት፣ ስለ መጠጥ ይፈቀዳል አይፈቀድም ለሚሉ ጥያቄዎች ከበቂ በላይ መልስ ይዤላችሁ መጥቻለሁ። ለዚህ ጠቃሚና ትምህርት ሰጪ ቻናል አዲስ የሆናችሁ ይኸው እዚህ ጋር ቀይ ያበራ ይገኛል። Subscribe አድርጉ። Like በማድረግ ወደ መጀመሪያው ፕሮግራም ወስዳችኋለሁ። አብራችሁን ቆዩ።
ራሴ ሕያውና ቅዱስ አድርጌ።
የአዲስ ኪዳንን መጽሐፍ ባስተማረበት አንድ መጽሐፉ ላይ ሁላችንም የምናውቀውን አንድ የመጽሐፍ ቅዱስ ጥቅስ እንዲህ ብሎ ይተረጉመዋል። እንደ እርግብ የዋህ እንደ እባብ ብልህ ሁኑ የሚለውን። እሱ ይሄንን ሲያስረዳ በሂሳብ ቀመር ነው የሚያስረዳው። እንደምታውቁት እዚህ ጫፍና እዚህ ጫፍ አድርጋችሁ አስቡትና በዚህኛው ጫፍ እርግብ አለች፣ በዚህኛው ጫፍ ደግሞ እባብ አለ። እንግዲህ እኛ ክርስቲያኖች የተባልነው እርግብም ሁኑ አይደለም፣ እባብም ሁኑ አይደለም የተባልነው። እንደ እርግብ የዋህ እንደ እባብ ብልህ ነው የተባለው።
ክቡራን ተመልካቾቼ በምስሉ ላይ እንደተመለከታችሁት ነው ዳንኤል ክብረት የተገኘው አንድ የመጽሐፍ ምረቃ ፕሮግራም ላይ ነው። የአዲስ ኪዳን ከግሪከኛ ወደ አማርኛ መዝገበ ቃላት የሚል መጽሐፍ ምረቃ ላይ እዛ ነው የተገኘው። እዛ አዳራሽ ውስጥ ነው የተገኘው። እዚህ አዳራሽ ውስጥ መገኘት ነበረበት አልነበረበትም የሚለው ሀሳብ ላይ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በቀጥታ የምወስዳችሁ ከትዳር ጋር በተገናኘ ጸልየን ጸልየን ጸሎታችን አልሰማ አለ፣ ጸሎታችን አልሰማ አለ ለሚሉ ጥያቄዎች አባታችን መልስ አላቸው። ተከታትለን እንመለስ።
ሚስት ፍለጋ ባል ፍለጋ በሚል አንድ ሳልጠቅስ ማላልፈው የሚጸልዩ አሉ። ተገቢ ነው፣ መንፈሳዊ ግዴታ ነው። ጸሎቱ ግን ከፍለጋ ጋርም ነው እና እንዲሁም አንድ አባትን አንድ ልጅ መጥቶ አባቴ በቃ እድሜ ልኬን ጸለይኩኝ፣ ምንም ግን በቃ እንደው ጓደኛ ፍቅረኛ ላገኝ አልቻልኩም። እንዴት ነው አጸላለይ? ከሰኞ እስከ እሑድ እጸልያለሁ፣ ጠዋት እጸልያለሁ፣ ቀን እጸልያለሁ፣ ማታ እጸልያለሁ፣ ሌሊት እጸልያለሁ። በጣም ጥሩ ነው፣ አደነቁት። ተገቢው ነው፣ ያስቀና እንዲህ አይነቱ ህይወት። በቃ ይሄው ነው ውሎ ሁሉ ጸሎቱ የት ነው? ከዛ እሳቸው ምን አሉት? እሺ በጣም ጥሩ ነው፣ ቢያንስ አሁን ግን ከሰኞ እስከ ቅዳሜ ማታ ጸልይ፣ ምሳሌ ነው። እሁድ ግን ፍለጋ ወጣ አሉት ይባላል። አጸልይ አይደለም ያሉት እንዴ ጸሎት ቤት ትምጣ እንዴ ሰው ብቻ ሀሳቡ ግልጽ ነው። ጸሎቱ ተገቢ ነው፣ ግን የት ያገኛት? ዞር ዞር አይልም እንዴ? አንዳንዴ አይፈላልግም እንዴ? ይሄ ማለት የግድ መርካቶ ሂድ ፒያሳ ሂድ አይደለም። ማህበራዊ ኑሮ እኮ ያስፈልጋል። የተለያዩ መሻቱን ወይ ደግሞ መውደዱን መፈለጉን የሚገልጥባቸው ሁኔታዎች እኮ ያስፈልጋል። ሰርግ አይሄድ፣ ጉባኤ አይሄድ፣ ጉዞ አይሄድ፣ ስራ ቦታ ሄዶ ተንቀሳቅሶ ወይም በተለያየ ገጠመኞች ውስጥ ሰው ለማግኘት የሚያመች ሁኔታ ውስጥ አይደለም። ታዲያ ከየት ትምጣ? ስለዚህ በኑሮ ዑደት ውስጥም ነው እና አንዳንዶችም እንጸልያለን ተጋል ይላሉ። ግን ራሱ የመፈለጊያ መንገድ ይሄ ነው ባንልም ግን እኮ በእንቅስቃሴ መሃል በኑሮ ዑደት መሃል እንጂ ለምሳሌ አሁን ብዙ ጊዜ ባህር ማዶ የሚኖሩ ልጆቻችን በቃ ያው 15 ዓመት ሙሉ በቃ ቀን ስራ ነው ማታ ስራ ነው ትዳር የለም ይላሉ። እውነት ነው። በጣም በስራ በትጋት ያየኋቸውም ሁኔታዎች አሉ በአሜሪካን ሀገር። እና አንዳንዴ እኮ ማህበራዊ ኑሮ ሲኖር መንፈሳዊ አገልግሎት ሲኖር ለዚህ purpose ብለን ባይሆንም ግን በእንቅስቃሴዎች መሀል እኮ ነው ሰዎች የሚገናኙት። ምንም አይነት ማህበራዊ ሚዲያ አልጠቀምም፣ ቤተክርስቲያን ሄጄ አላቅም፣ ሀዘን ለቅሶ ሄጄ አላቅም፣ ጠዋት ማታ ስራ ነው፣ ትዳር ዘገየብኝ ብለው ያለቅሳሉ። የት ይስጥሽ? ከየት ያገናኝሽ እግዚአብሔር? ፈለግ አግኝቼ አንቺም ይሄው ነው እንደ ቄሱ የምንለው። እንዴ የግድ ሀዘንና ለቅሶ ፍለጋ ሂጂ እያልን አይደለም። 24 ሰዓት ስራ ስራ ተገቢ ነው፣ ግን ሰርቶ ለማን ነው? ለትዳር ደስታ፣ ለልጅ ለማውረስ ከሆነ ማህበራዊ ኑሮም እኮ አስፈላጊ ነው። የቤተክርስቲያን አገልግሎትም እኮ ግዴታ እኮ ነው። አንዳንድ የሀገር ቤት በጣም ብሎ እኮ እንደ መንቀሳቀስም እኮ አስፈላጊ ነው። እንዴ ዲያስፖራዎች ያስቡበት እንጂ እዛ ሆነው ዝም ብላ በአውሮፕላን ትምጣ እንዴ? ይንቀሳቀሱ እንጂ ሀገር ቤትም ይምጡ፣ ገጠር የሚውረዱ እንጂ ወጣ ገባ ይበሉ እንጂ፣ ዘመድ አዝማድ ጓደኛም ንስሐ አባትም ያማክሩ እንጂ 24 ሰዓት ስራ ላይ እድሜ ያለፈ ለምን ነው እግዚአብሔር የሚያማርሩት? እና ጸሎቱ እንዳለ ሆኖ ግን ፈለግ ፈለግ ያድርጉ ነው።
እንግዲህ ያው የአባታችን ትምህርት ግልጽ ነው። እኛም የበኩላችንን እየተወጣን ፈጣሪን ስጠን ብለን ከጸለይን እሱ ይሰጠናል ማለት ነው። ጸሎት ያሰማልን። አሁን ደግሞ የምንወስዳችሁ ትዝታው ስለዚች ቤተክርስቲያን መናገሩን አያቆምም። የእሱ ቋሚ ስራው ነው። በነገራችን ላይ ይህችን ቤተክርስቲያን መሳደብ ቋሚ የእሱ ስራው ነው። ሌላ ምንም ስራ የለውም። አሁንም ስለ ታቦት አሁንም አላቆምም። ታቦት እንጨት ነው፣ ታቦት እንጨት ነው እያለ መጮውን አልተወም። አባታችን ለዚህ ድንቅ የሆነ ምላሽ ሰጥተዋል። እሱን ተከታትለን እንመለስ።
ታቦት የሚባለውን እንጨት ማለት ነው። እኔ ግን ማቀው ዘይት እየቀባው ራቁቱን ነው ማቀው፣ ጨርቅ ሳይለብስ ነው ማቀው። መክተፊያ የሚመስል እንጨት ነው።
ታቦት በሐዲስ ኪዳን ምን የሚደረግበት ነው? ቀድሞ 10ሩ ቃላት ይጻፍበታል። ዛሬ በታቦቱ ላይ የሚገኝ የሚጻፈው ጽሑፍ ተመልከቱ፣ ልብ ብላችሁ ስሙ። በታቦቱ ይሄ ታቦት ነው ተሸክመው የምታዩት። በታቦቱ ላይ የሚጻፈው ጽሑፍ አልፋ ኦ ወኦ ተብሎ ይጻፍበታል። ወኦ ማያያዣው ነው እንጂ ኦ ነው። አልፋ ኦ ተብሎ ይጻፍበታል። አልፋ ኦ ማለት ምን ማለት ነው? መጀመሪያውና መጨረሻው እኔ ነኝ ማለት ነው። እስኪ በሉ መጀመሪያውና መጨረሻው እኔ ነኝ። ከምን ላይ ተጽፏል ይሄ? ታቦቱ ላይ። ሁለተኛ ፊልጵስዩስ ምዕራፍ 2 እንደምታነቡት ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም ከሰማይ በላይ ከሰማይ በታች ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል። ተመልከቱ። አሁን ዛሬ የምንሰግደው ራእየ ዮሐንስ ምዕራፍ 1 ላይ ክርስቶስ ለዮሐንስ ማነህ አንተ ሲለው እኔ ቀዳማዊና ዳህራዊ ነኝ ነበር ያለው። መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር ለሙሴ ወደ ፈርዖን ሂደህ ሕዝቤን ከግብፅ አውጣ ሲለው ማን ላከኝ ልበል ሲለው መጀመሪያውና መጨረሻው እኔ ነኝ አለው። ራእየ ዮሐንስ ላይ ደግሞ አንተ ማነህ ሲለው ደግሞ ለሙሴ ታቦት የሰጠሁት በሙሴ ዘመን የነበርኩ ሙሴን የፈጠርኩት የትናንትናው ኢየሱስ ክርስቶስ ቀዳማዊ አምላክ ነኝ። በስጋ ስለተገለጥኩኝ ስለሞትኩና ስለተቸነከርኩ ስለተቀበርኩኝ ፍጡር አልምሰልህ፣ እኔ መጀመሪያውና መጨረሻው ነኝ። ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙቼም ነበር ሞትም ድል የነሳሁት እኔ ነኝ አለው። ይሄ ስም በብሉይም በሐዲስም መመኪያ ነው፣ መታመኛችን ነው። ለዚህ ስም ልንሰግድ ይገባል። ስሙ ደግሞ የተጽፏል ታቦቱ ላይ። ለታቦቱ የምንሰግደው ለኢየሱስ ክርስቶስ ስም ለመስገድ ነው። ለማን የምንሰግደው ነው ያልኳቸው? ለኢየሱስ ክርስቶስ ነው። እኛ የምናመልከው በታቦቱ ላይ የተቀረጸውን የመድኃኔ ዓለምን ስም መጀመሪያውና መጨረሻው እኔ ነኝ ብሏል። ለዚህ ስም ደግሞ ስገዱ ተብሏል። ይህን ስም በታቦቱ ላይ ቀርጸን እንሰግድለታለን። የምንሰግደው ለክርስቶስ ነው። የምናመልከው ክርስቶስን እንጂ ታቦት አናመልክም። ታቦት የእግዚአብሔር መገለጫ ነው። በብሉይ ኪዳንም አይመለክም፣ በሐዲስ ኪዳንም አይመለክም። የሚመለክ በብሉይ ኪዳንም ቀዳማዊ ዳህራዊ የሆነው እግዚአብሔር ነው። በአዲስ ኪዳንም የሚከበር እግዚአብሔር ነው። ታቦትን ለምንድን ነው የምናገለግለው ካላችሁኝ፣ በታቦቱ ላይ እግዚአብሔር ይገለጣል። እስኪ በሉ በታቦቱ ላይ በሉ፣ ማን ይገለጣል? እግዚአብሔር ይገለጣል። እግዚአብሔር ይገለጣል። ድል እናገኛለን፣ ረድኤት እናገኛለን። እንዲህ ይላሉ፣ አይ ኦሪት ተሽሯል፣ ሕግ ተሽሯል፣ ታቦትም ተሽሯል ይሉናል። የተሻረ መስዋዕት ሊቀ ካህናት ነው የተሻረ ሊቀ ካህናት ተሽሯል። ዛሬ ሊቀ ካህናታችን ማን ይባላል? በሉ አታውቁትም? መስዋዕታችን ማን ነው? ኢየሱስ ክርስቶስ። ኦሪት ተሽራለች የተባለ በመስዋዕታና በክህነቷ በመርገሟ ነው እንጂ ሕግ አልተሻረም። አትስረቅ ሊሻር ነው እንግዲህ፣ አልሰርቅ ነው ነው አታመንዝርን ሽረ ልታመነዝር ነው። የትኛው ሕግ ነው ያለፈ? መንጋ ሌባ እንዲሁ እኮ ይገርማችኋል እኮ። ምኑን ሕግ ነው ልሽረው? ሌባ ልትሆን ፈልገሃል መሰል። አትስረቅ፣ ከኔ በቀር ሌላ አምላክ አታምልክ ይላል። ሌላ ልታመልክ ነው ሽረህ? ኦሪት ሕግ ተሽሯል። ሳያውቁ እንደመናገር እኮ የለም። ድንቁርና ጥሩነቱ ደፋር ያደርጋል። እንደ ቁንጫ ቁንጫውን እኛ ጫማቸውን የምንስማቸውን ጳጳስ እዚህ ላይ ቁብ ትልባቸዋለች አይደለ? ቁንጫና ድንቁርና ደፋር ያደርጋል። ዝንብም እንደዚያው ናት። ነገስታቱ ማይል አሁን እኛ እዚህ ፓትርያርክ ወይም ንጉስ ቢኖሩ እኔ ልብላ ብል ቆይ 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 አባ ለእርስዎ እዛ በዚያ ይላክልዎታል እባላለሁ አይደል? ዝንብ ግን ዕዳ ጉብ በማዕዱ ላይ ነው። ዝንብ መሆን፣ ቁንጫ መሆን፣ መናፍቅ መሆን ደንቆሮ መሆን ደፋር ያደርጋል። በድፍረት እንደዚህ ማለት ማለት ነው። ስለዚህ እግዚአብሔር እኛ የምንመለከተው የምንከተለው እግዚአብሔር ነው። ኦሪት ተሽሯል። ሳይማሩ መናገር ልክ አይደለም። ኦሪት ተሽሯል። ምኑ ነው የተሻረ? መስዋዕቱ ተሽሯል። ማን ነው መስዋዕታችን? መድኃኔዓለም። ክህነቱ ተሽሯል። ማን ነው ሊቀ ካህናታችን? ኢየሱስ ክርስቶስ። ታዲያሳ ሊቀ ካህናታችን ክርስቶስ ነው። ካህን አያስፈልግም። ኧረ ሞኙ! ክርስቶስ ብርሃናችን ነው። ፀሐይ አያስፈልግም? ክርስቶስ የሕይወት ውሃ ነው። ውሃ አያስፈልግም? ክርስቶስ የሕይወት እንጀራ ነው። እስኪ ጀግና ከሆንክ ጦምክን እደር እንጀራ ነው እያልክ አይሆንም። ሁሉም እንዳገባቡ ነው። ክርስቶስ የሕይወታችን ነው። በዚህ አድሮ መገበ እንላለን። ስለዚህ አሁን እኛ የምናመልከው እግዚአብሔርን ነው። በአዲስ ኪዳን ምን ቢደረግ አሁን ታቦት ተሽሯል የሚለው የብሉይ ኪዳኑን ይዘን በግ የምናርድበት መሰለው አይደለም። የክርስቶስ ስጋና ደም የሚሰዋባት ነው። ወብነ ምሷ ይላል። ተመልከቱ፣ ቅዱስ ጳውሎስ እንዲህ ይላል ዕብራውያን ምዕራፍ 10 ላይ ሲናገር እነዚያ ሊቃነ ካህናት ሊበሉት የማይቻላቸው መስዋዕት ያለበት መሰዊያ አለን ይላል። አሁን ይህን በአዲስ ኪዳን የክርስቶስ ስጋ የክርስቶስ ደም የሚቀርብበት ነው። ታቦቱ ምንድን ነው? እንጨት ነው። አዎ ከእንጨት ነው። ከእንጨት ይቀረጻል። ጳጳሱ ይባርኩታል፣ ይባረካል። የኢየሱስ ክርስቶስ ስም ይጻፍበታል። የክርስቶስ ስጋና ደም ይቀርብበታል። እንቆርብበታለን። ክርስቶስ በታቦቱ ላይ ይገለጣል። ለምን የማርያም ታቦት፣ የገብርኤል ታቦት፣ የቂርቆስ ታቦት፣ የጊዮርጊስ ታቦት፣ የአቡነ ሰላማ ታቦት ለምን ትላላችሁ? እንግዲህ የእግዚአብሔር ታቦት ብቻ አትሉ? እንግዲህ ለምን የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ትላለህ? የኢየሱስ ወንጌል አትልም ዝም ብለህ? ለምንድን ነው? ወንጌሉ የክርስቶስ ሲሆን ቅዱሳን እንዲጠሩበት ግን ፈቅዶላቸዋል። ጻድቃንሰ ይበርሁ ምስቤተ እደ፣ ተመልከቱ፣ በመንግስተ አቡሆሙ ዘበሰማያት። ጻድቃን በአባታቸው መንግስት ሰባት እጅ ያበራሉ። ቤተ ክርስቲያን የእግዚአብሔር መንግስት ናት። ታቦት የክርስቶስ የመንግስቱ መገለጫ ነው። በታቦቱ ላይ ስማቸው ይጻፋል። ስማ ምንድን ነው ያለ እሱ ራሱ? እንዲሁ እኮ ሰው እኮ ጅል ነው በእውነቱ ማለት ነው። ምን ብሏል ጌታ ራሱ ማለት ነው? አርዲቱን ሂዱ እስቲ ያስተምራችሁ ነው ብሎ ሲልካቸው አጋንንት ገረሩ ለነ በስምከ እያሉ አጋንንት እኮ ተገዙልን ጌታ፣ አጋንንትን እኮ አንቀጠቀጥናቸው እያሉ ደስ እያላቸው መጡ። ኋላ ሲመጡ ኢትትፈስሑ በዝንቱ፣ በዚህ ደስ አይበላችሁ፣ ወባሕቱ ተፈስሑሰ እስመ ተጽሕፈ አስማቲክሙ በውስተ ሰማያት፣ ደስ ሊላችሁ የሚገባ ስማችሁ በሰማይ ስለተጻፈ ነው አላቸው። በሰማይ ወረቀት አለ? በሰማይ ጸሐፊ አለ? በሰማይ ቀለም አለ? የለም። ስማችሁ በሰማይ ስለተጻፈ ያለው በምን መዝገብ ነው? የሰማይ መዝገብ የተባለ የሥላሴ ልብ ነው። ታዲያ የቅዱሳን ስም በሥላሴ ልብ ሊጻፍ ከተፈቀደለት በታቦት ላይ ተጻፈ ብሎ እግዚአብሔር ይከፋዋል? በልቡ እኮ ጽፎናል። እንዲያውም እኮ በእጄ ላይ ቀርጫችኋለሁ ነው የሚለው በትንቢት ሲናገር። ክርስቶስ እኮ እዚህ ላይ እጁን የተወጋ እኮ የእኛን ስም እጆቹ ላይ ለመጻፍ ነው። በችንካር ቀለም ነው የጻፈን። የቅዱሳን ስም በሥላሴ ልብ ተጽፎ ከታቦት ላይ ለምን ተጻፈ? እሱ ደግሞ በቅጥሩ ትንቢተ ኢሳይያስ ምዕራፍ 40 54 ከቁጥር 1 እስከ 6 እንደምትመለከቱት ለባልደረቦቼ ንጽሕናቸውን ለጠበቁ እኔን ላገለገሉ ሁሉ በቤቴ በቅጥሬ መታሰቢያ ሰጣቸዋለሁ ብሎ ራሱ ቃል ኪዳን ገብቶላቸዋል። ስለዚህ ከተመረጡት ጋር ቃል ኪዳን አግብቶ ስማቸው እንዲታሰብ በታቦት እንዲቀረጽላቸው በቤቴ በቅጥሬ በቤተ መቅደስ ስማቸው እንዲታሰብ አድርጓል። እምናመልክ እግዚአብሔርን በቅዱሳን ስም ይጠራል። ቅዱሳንን ያከበረ እግዚአብሔር በቅዱሳን በተሰየመ በዓል ላይ ሲከብር ይውላል። በአንድ ቤተ ክርስቲያን እናምናለን የምንለው ለዚህ ነው። በቅድስት ድንግል ማርያም ስም ታቦት ይቀረጻል፣ በሚካኤል ይቀረጻል፣ በገብርኤል ይቀረጻል። የሚቆረሰው ስጋ ግን የመድኃኔዓለም ነው። የምንቀበለው ደም የክርስቶስ ነው። የሚካኤልን፣ የገብርኤልን፣ የቂርቆስን የእነዚህን አካል ቆረብን አንልም። የምንቆርበው ክርስቶስን ነው። የምናመልከው ክርስቶስን ነው። በእነሱ ስም ግን እሱን እንቀበላለን። ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ ብሏልና ቅዱሳንን ስናከብር እንደሚገባቸው ቅዱሳንን ስናከብር እሱን እናከብራለን። ያከበራቸውን አምላክ እናከብራለን። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። አምላከ እስራኤል ይሁብ ኃይለ ወጽንዓ ለሕዝቡ። የእስራኤል አምላክ ቅዱስ እግዚአብሔር ለሕዝቡ ኃይልን ጽናትን ይሰጣል። ለሕዝቡ ጽናትን የሰጠ እግዚአብሔር ይደነቃል።
ይሄ ለሚገባው ሰው ድንቅና በቂና ከበቂ በላይ የሆነ ምላሽ ነው። ለነገሩ አባታችን እንዳሉት ይህ ድንቁርና ስለሆነ እያወቁ ነው የሚያደርጉት። እያወቁ ስለሆነ መቼም አይገባቸውም። በዚሁ በምንፍቅናቸው ይቀጥላሉ ማለት ነው። ለአባታችን ቃሎትን ያሰማልን፣ በጤና በእድሜ ያቆይልን።
አሁን ደግሞ በተከታታይ የምጋብዛችሁ መምህር ዲያቆን ሄኖክ ኃይሌ ስለ ዘፈንና ስለ መጠጥ የሚያስተምሩ ትምህርት አለ። በቂ የሆነ ድንቅ የሆነ ትምህርት ነው። እሱን ተከታትለን እንመለስ። አብራችሁን ቆዩ።
ቅዱስ መሰረት መጠጥ የማይጠጣ ሰው የተደነቀ ነው። ጨርሶ አልቀምስም አልጠጣም ቢል አንድ ሰው ይመሰገናል፣ መብቱ ነው። ነገር ግን ደግሞ እንደ ሕግ አትጠጡ የሚል ሕግ የለም፣ ጠጡም ደግሞ የሚል ትእዛዝ የለም። ሕግ ክልከላ ነው፣ ትእዛዝ አድርጉ ማለት ነው ብለናል ከዚህ በፊት በተማርነው ትምህርት። ስለዚህ አትጠጡ የሚል ክልከላ የለም፣ ጨርሶ አትጠጡ የሚል ክልከላ የለም፣ ጠጡም የሚል ትእዛዝ የለም። አንድ ሰው አለመጠጣት ይችላል። ከጠጣ ደግሞ እንዲገድብ መጽሐፍ ቅዱስ በግልጽ ይናገራል። እነዚህ ጥቅሶች ይህን ያስረዳሉ። ኤፌሶን ምዕራፍ 5 ከቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ስለዚህ መጽሐፍ ቅዱስ የሚያወግዘው መጠጡን ሳይሆን ስካሩን ነው። መጠጡን ሳይሆን ስካሩን ነው። ሌላው አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ ብሎ ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ሲመክረው እናያለን። ጥቂት የወይን ጠጅ ጠጣ ብሎ ማለት ነው። ስለዚህ መጽሐፍ ቅዱስ ጠጡ የሚል ትእዛዝ አያዝም። ከጠጣችሁ ግን አትስከሩ የሚል ገደብ ገድቧል፣ እንደ ሕግ አስቀምጧል። አንድ ሰው ግን ጨርሶ ባይጠጣ የተደነቀ ነው፣ የምርጫው ጉዳይ ነው። ከጠጣ ግን እንደ ኃጢአት አይቆጠርበትም። ከሰከረ ግን ኃጢአት ሆኖ በተለይ ሁላችንም የወይን ጠጅ ነገር ሲነሳ መጀመሪያ አይምሯችን ላይ የሚመጣው በቃና ዘገሊላ ሰርግ ቤት አምላካችን ኢየሱስ ክርስቶስ የውሃውን ወይን ጠጅ አድርጎ ተአምር አድርጓል። ስለዚህ አምላካችን ሁለት ወገኖች አሉ። ይህንን ታሪክ ሲነገር የተለያየ ሀሳብ የሚያቀርቡ፣ አንደኛው ወገን አምላካችን ኢየሱስ ክርስቶስ ለምን ወይን ጠጅ ሰጠ ታዲያ? ስለዚህ ስካርን እንደሚደግፍ በተለይ መጠጥ ላይ ፍቅር ያላቸው ሰዎች ክርስቶስም እኮ ውሃን ወይን ጠጅ አድርጓል ብለው እንደ ጥቅስም እንደ ማስረጃም ሊጠቅሱት ይፈልጋሉ። አምላካችን ኢየሱስ ክርስቶስ በዚህ በቃና ዘገሊላ ሰርግ ቤት በሰርጋቸው ዕለት ገና 4 ቀን 7 ቀን ነው፣ በአይሁድ ልማድ 7 ቀን ነው ሰርግ የሚደረገው። 3 ቀን ያህል ሰርግ አድርገው 4 ቀን ሲቀራቸው ነው የወይን ጠጅ ያለቀባቸው። ስለዚህ ሊዋረዱ ያሉ ሙሽሮችን ከጭንቅ ለማውጣት ውሃውን ወይን አድርጓል። ስከሩ ግን አላለም። ወይን ጠጁ በራሱ ግን የረከሰ ቢሆን ኖሮ አምላካችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ አይለውጠውም ነበር። በዚህ ቀን የሰጠው ወይን ጠጅ ትክክለኛ የሚያሰክር ወይን ጠጅ ነው። በተለይ በፕሮቴስታንቱ ዓለም ምን ብለው ጽፏል? አይ ወይን ሳይሆን ጭማቂ ነው የሰጠው እንደማለትም ተሞክሯል። ይህ ግን ጨርሶ የማያስኬድ ነው። ምክንያቱም መጠጥ በጠጡ ጊዜ አሳዳሪው በጠጣ ጊዜ ምን አለ? እስካሁን ይህን የመሰለ ወይን ጠጅ ትታችሁ ነው ወይ የማይረባ መናኛ ወይን ጠጅ ያቀረባችሁት? ከሰከሩ በኋላ ለምን ተራ ወይን ታቀርባላችሁ ብሏል። ስለዚህ ከሰከሩ በኋላ ማለት ከዛ በፊት ይጠጡ የነበረው መጠጥ ምን የሚል ነው ማለት የሚያሰክር ነው ማለት። የተሻለ ከተባለ ደግሞ በፊት ከሚያሰክረው የተሻለን የሰጠው እንጂ ጭማቂ ቢሰጥ ኖሮ ወይኑ አልቆ ነው ወይ ጭማቂ የሚሰጡት ነበር ማለት የነበረበት። ስለዚህ የጨርሶ የሚያስኬድ አይደለም። ማስከር ኃይል ያለው መጠጥ ነው አምላካችን የሰጠው፣ ግን ስከሩ አላለም። በመጠን መጠጣትን መጽሐፍ ቅዱስ ላይ በተለያየ ቦታ በቅዱሳኑ አጽፏል ማለት ነው። አምላካችን ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰበት በመዋዕለ ሥጋዌው ወይን ጠጅን ቀምሷል ወይ ወይም ጠጥቷል ወይ ቢባል እንደ ጠጣ የሚያሳይ ቃል ራሱ አምላካችን ኢየሱስ ክርስቶስ ተናግሯል። ግን እንደ ሰከረ አይደለም። የሉቃስ ወንጌል ምዕራፍ 7 ከቁጥር 34 ላይ እንዲህ ይላል፣ መጥምቁ ዮሐንስ ሳይበላና ሳይጠጣ ስለመጣ ጋኔን አለበት አላችሁት ይላል። ጋኔን አለበት አላችሁት ይልና የሰው ልጅ ግን ይላል፣ ራሱን ነው ክርስቶስ የሰው ልጅ የሚለው፣ የሰው ልጅ ግን እየበላና እየጠጣ ስለመጣ የወይን ጠጅ ጠጪ አላችሁት ይላል። እየበላና እየጠጣ ስለመጣ። ስለዚህ አምላካችን ኢየሱስ ክርስቶስ በልቷል፣ ጠጥቷል። ክብር ይግባውና ሰክሯል ማለት አለ። ቅዱስ ኤፍሬም ምን ይላል? በበላተኞች ዘንድ እንደ በላተኛ ተቆጠረ፣ እሱ ግን የሁሉን ረሃብ የሚያጠግብ አምላክ ነበረ። በጠጪዎችም ዘንድ እንደ ሰካራም ወይም እንደሚሰክር ተቆጠረ፣ እሱ ግን የተጠሙትን የሚያረካ አምላክ ነበር ይላል። ስለዚህ ጠጥቷል ማለትና ጠጪ ነው ማለት ይለያያል። ጥቂት የጠጣና ጠጪ ነው ማለት ይለያያል። አምላካችን ኢየሱስ ክርስቶስ ወይን የረከሰ አለመሆኑን ለማስረዳት ጠጥቷል። ነገር ግን ጠጪ ነው ብለው አይሁድ ያወጡለት ስም የስድብ የድፍረት ንግግር።
ባህላዊ ሲሆን ሀገራዊ ሲሆን ጥሩ ነው። ይዘቱ መልካም መልእክት ያለው ዘፈን ሲሆን መልካም ነው የሚለው ሀሳብ ሊመስል ይችላል፣ እውነት ሊመስል ይችላል። ግን በፍጹም የተሳሳተ ነው። እንግዲህ ቤተክርስቲያን የምትፈቅደው ዘፈን ወይም ብንዘፍነው ችግር የሌለው አንድ ብቻ ነው።
እሱም የኢትዮጵያ ብሔራዊ መዝሙር ነው። የሀገርን በተመለከተ ግብር እንደ መክፈል ስለሚቆጠር የዜግነት ክብር የሚለውን ሰው ሲል መዋል ይችላል። ከዛ ውጭ ግን እየተነጋገርን ያለነው ስለ መጽሐፍ ቅዱስና ስለ ሃይማኖት ከሆነ ይሄኛው ልክ ነው፣ ባህላዊ ስለሆነ ምክር ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ የሚሆነው? ዘፈን ዘፈን ነው፣ ዓለማዊ ነገር ዓለማዊ ነገር ነው። እና ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። ያደግኩበት ነው፣ የልጅነት ትዝታዬ ነው ሊል ይችላል። እንዳንተ ጋራው ሸንተረሩ የሚል ዘፈን ሳይዘፍን አድጎ ግን ባህላዊ ነገር ለሱ ባህላዊ ነው። እና እንደዚህ አይነት ከዛ ውጪ ይዘቱ እየታየ ዘፈን ይሄ ጥሩ መልእክት ያለው ሲሆን ችግር የለውም ከተባለ ቤተክርስቲያን እያንዳንዱ ዘፈን ሲወጣ ሲዲውን እየሰማች evaluate እያደረገች ይህን ዝፈኑ እንዳትዝፈኑ ልትል ነው ማለት ነው። ስለዚህ በአጠቃላይ እንኳን በቤተክርስቲያን ትምህርት እንኳን ዘፈን ቀርቶ ስጋዊ ዘፈን ቀርቶ መጽሐፍ ቅዱስ እንደሚያስተምረንም ቤተክርስቲያን እንደምታስተምረንም ሞቅ ያለ መዝሙር ራሱ በጣም ስጋ በጣም የሚያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያይል ቤተክርስቲያን ታስቆመዋለች። ማህሌት እንኳን ሲደምቅ በጸናጽል ነው የሚያስቆሙት አባቶቻችን። ለምን? ነፍስ እንጂ ስጋ የምትደሰትበት ስላልሆነ ዝማሬ ማለት ነው። ወደ ጥንታውያን አባቶች early church fathers ወደምንላቸው ስንሄድ የዜማ መሳሪያም እንኳን ስጋዊ ነው ይለዋል። ኃጢአት ነው ባይሉም ስጋዊ ነው ይለዋል። ምክንያቱም የዜማ መሳሪያ ያስፈለገው ሰው አይምሮውን በዝማሬ በጸሎት ተመስጦ መክተት ስላልቻለ ያንን የአይምሮውን ድካም ለመርዳት የተዘጋጀ ነገር ነው እንጂ አሁን ቅዳሴ እየተቀደሰ ከበሮ ቢመታ እንደ distraction ነው፣ እንደ ረብሻ ነው የሚቆጠረው። ስለዚህ የዜማ መሳሪያውን እንኳን በገናውን እንኳን ሕሊናህን አስር አውታር የሚለው ውሳጣዊና አፋዊ ህዋሳትህን ነው እንደ ዜማ መሳሪያ አድርገህ እግዚአብሔርን አመስግንበት፣ ራስህን እንደ ዜማ መሳሪያ አድርገህ አቅርብ ምስጋና ብለው አባቶቻችን የቀደሙት። እንደውም የዜማ መሳሪያ ራሱ ከስጋዊነት የመጣ ነው እንጂ የእሱ እርዳታ ሳያስፈልገው ነበር ሰው መጸለይ ያለበት እስከ ማለት ይደርሳሉ። አይደለም ዘፈን ሊፈቅዱ ማለት ነው። ስለዚህ አባቶች በድህንጻ መንፈስ ዝብጥ አውታረ መሰንቆ ለልቤ ይላል አባ ጊዮርጊስ። በመንፈስ ቅዱስ መምቻ የልቤን መሰንቆ ምቺው ልጅሽን ላመስግነው ይላታል እመቤታችን። እንዚራ ስብሐት harp of spirit የተባለው ደግሞ የነ ቅዱስ ኤፍሬም የነ ያዕቆብ ዘስሩግ ጸሎት የሚያሳየው የሰው ሰውነቱ ራሱ የሰው ሕሊና ህዋሳቱ ራሱ የዜማ መሳሪያ ነው እግዚአብሔርን ለማመስገን። አይደለም መሳሪያ፣ አይደለም ዘፈን መሳሪያ፣ አይደለም የዜማ መሳሪያ፣ የመዝሙር መሳሪያ፣ ድምፅም የሚያስጠላ ጊዜ አለ። በአርምሞ የሚያመለክቱ የሚያመሰግኑ መላእክት እኮ አሉ፣ ከተመስጦ ከተዘክሮ የተነሳ ማለት ነው። ስለዚህ ስጋውያን መሆናችን ሳያንስ ሰው ኃጢአት መስራቱ እኮ የሰውነቱ ባህሪ ነው። ቢዘፍን ቢጨፍር ቢጠጣ ከድካም የተነሳ ሲሆን ችግር የለውም። ግን ጭፈራውን ድካሙን አምጥቶ ቤተክርስቲያን አስጠምቆ መንፈሳዊ ለማድረግ መሞከር አያስፈልግም። እኛ ድካም ስላለብን ስጋውያንን የስጋ ስራ እንሰራለን ብንል ያምርብናል እንጂ የስጋ ስራችንን መንፈሳዊ አድርጎ approve ለማድረግ እግዚአብሔር አይጠላም ዘፈን ምናምን እንደዚህ አይነት ጨዋታ ብዙም ተገቢ አይደለም። ሰይጣን በነገራችን ላይ ራሱ የዜማ ምንነትን የሚያውቅ ነው። መልአክ አልነበረ? ሲዘምር ሲያመሰግን ነበር። ስለዚህ የዘፈንን የዜማን ኃይል ያውቀዋል። በትክክል ተጠቅሞበታል። ዘፈን እኮ የሆነ ነገር እንድትሰራ ያደርጋል። Music Made Me Do It የሚል አንድ መጽሐፍ አይቼ ነበር አንድ ቦታ። ሙዚቃ የሆነ ነገር እንድትሰራ ያደርጋል። ናቡከደነጾር እኮ ስትሰግድ ጣዖት ሲያሰግድ ዘፈን ከፈተላቸው ነው የሚለው፣ በዘፈኑ ኃይል ተነሳስተው። ስለዚህ ዓለማችን ላይ ሰይጣን የሙዚቃ ኢንዱስትሪን ተጠቅሞ ያስመልካል። የህፃናት sacrifice እስከ ማስደረግ ድረስ፣ ደም እስከ ማፍሰስ ድረስ፣ የተለያዩ የጣዖት አምልኮ ስራዎች እስከ መስራት ድረስ ተጠቅሞበታል። ከሙዚቃው ጀምሮ ከ light ኡ ጀምሮ ሰዎች አይምሯቸውን እስኪስቱ ድረስ፣ ራሳቸውን መቆጣጠር እስከማይችሉ ድረስ ኃይል ያለው መሆኑን ተረድቶ ተጠቅሞበታል። ስለዚህ እኛ የተፈጠርነው ሰውና መላእክት እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ተፈጥረ ወርደ ጋራ ሸንተረሩን አበባውን የሰው መልክ ምናምን እያወደስክ ዓይንሽ አፍንጫሽ የሚል መዘመር መውረድ ከፈለክ መብት ነው፣ እሱ ችግር የለውም። ግን ቢያንስ መንፈሳዊ አታድርገው ነው። የሆነ አጥምቀህ ችግር የለውም እኮ እግዚአብሔር አይጠላም ማለት አንችልም። በዓለ መስቀልን ስናከብር ወይም መንፈሳዊ በዓል ስናከብር በዝማሬ በምስጋና በንስሐ በጸሎት መሆን ያስፈልገዋል።
እጅግ እጅግ የተወደዳችሁና የተከበራችሁ ኦርቶዶክሳውያን የአገሬ ልጆች፣ ለዛሬ ያስተምረናል፣ ትምህርት ይሰጠናል ብዬ ያሰብኩትን ያዘጋጀሁት ፕሮግራም ይህን ይመስላል። በቀጣይ በሌላ በአዲስና ትምህርት ሰጪ ፕሮግራም እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይቆይ።
ቸር ቆዩልኝ። ቻው ቻው።